እኔ እንኳን ማለት ነው የምር ድሮ ራሱ ፈርቼ ነበር እንደዚህ ነገር እንደሚፈጠር ማለት ነው። ሄርሜላ እኮ አብርሽን እንደምትወድ ታውቃላችሁ ግን አይደል? የምር ነው። ፊቱ ሰው ልጅ እኮ ማለት ነው ፊቱ ያሳያል፣ አነጋገሩ፣ አክቶች ሁሉ በጣም ነው የሚያሳየውና አብርሽን በጣም ነው የምትወደው ግን ማለት ነው እሷ ለፍቅር አይደለም ወድጃለሁ ነው ማለት በቃ ጓደኛ እንዲሆን አብሮ እንዲሆን ነው የምትፈልገውና ግን አሁን ላይ ባለትዳር ሆኖ ደግሞ ሌላ ጓደኛ ሲይዝ በጣም ይደብራል። ብቻ የአብርሽ ብቻ እግዚአብሔር ካንተ ጋር ይሁን። ሄርሜላም ደግሞ በጣም የዋህ ሴት ነች። ገባችሁ? አሁን ደግሞ ብሩክ ምን ይላል? አንተ ባለፈው ሰው የጠላህ ጊዜ አብረክ ነበረች። ሰው ታሜ ቤት ላይ ተኝቴ ከቤት ጥላ ሚስትክ የወጣች ጊዜ ሄርሜላ አንተ ጋር ነበረች። ገባ? አንተ እንድትስቅ እንድትደሰት እያረጋች ነበረች። እና ስለዚህ አሁን እቺን ሴት መጠላትም መተዋትም መተውም የለብህም። So ከሷ ጋር ያለው ግንኙነት ሌላ ሳይሆን ጓደኝነትን ቀጥል ነው እያለ ያለው። እና እኔ ይህ ደግሞ ሩታም ደግሞ የመጣችው በእልህ ነው፣ በእልህ ነው የመጣችው፣ በፉክክር ነው የምለው። ልክ ነው ብሩክ፣ በጣም ትክክል። ሩታ የመጣችው በፉክክር ነው፣ በፉክክር ነው እንጂ ወይም ወዳ ፈቅዳ አይደለም። ጋሽዬ መጥቶ እየለመናት አልነበረም እንዴ? So እሷ ግን አይሆንም፣ አብርሽ ታሞ የራሱ ቤት ላይ ተኝቶ አይሆንም ብላ ነው ወጣ ሄደችው ማለት ነውና so ለምን በቃ ማለት ባለትዳር ከሆነች በቃ ቀንታ ሳይሆን ቤቴ ነው፣ ባለቤቴ ነው፣ ትዳሬ ነው ብላ በቃ አስባ ትምጣ። ሰው ልጅን ደግሞ ማርክ ደግሞ እኛ የምናየው እየለመናት ነበር። ቤትሽን ተመለሽ ብሎ እግር ስር ወድቆ እየለመናት ነበር። ገባችሁ አይደል? So መለመን አያስፈልጋችሁም። ለምንድን ነው የምትለመኗት? ለምን? ምክንያቱም ትዳር ነው እኮ፣ ትዳር እኮ በልመና አይሆንም እኮ። ነገስ ጥላት ትወጣለች፣ ነገስ ሻንጣ ተሸክማ ትወጣለች። ማን ነው ደግሞ ተጠያቂ? አንተ ማርክ ነህ? አይ በጣም ነው የሚከብደው እግዚአብሔርን። So ይኸውልህ ወዳና ፈቅዳ በራሷ እጅ እኔ ቤቴ ነው ትዳሬ ነው ብላ ትምጣ እንጂ አንተ ግን ለምነህ ለምነህ በጣም ነው ለመንካት፣ በጣም ማለት ነው። በቃ ሩታዬ በእግዚአብሔር ሩታዬ እያልክ ማለት ነው። አሁንም ደግሞ እሷ ቶሎ ብላ እሺ ለማለት የቻለችው ትልቅ ሰው ለምኗት ነበር፣ ጋሽ ለምኗት ነበር። ያኔ ለምን እምባለች? ለምን አልፈልግም አላለችም እንዴ? So ዛሬ ሄርሜላ መጣችና ቀሳቀሰችና በቃ ወደ ቤቴ ልመለስ ነው፣ ከዚህች ልጅ እንድትርቅ ይፈልጋሉ። አንቺ ግን አብርሽ ሲደሰት ደስ አይልሽም እንዴ ሩታ ማለት ነው። የምር ነው። አብርሽ ደስተኛ ሲሆን ደስ አይልሽም መሰለኝ። እኔ እንደዛ ነው የተረዳሁትኝ። ደስ ይበልሽማ እንኳን አንተ እንኳን ደስተኛ ከሆንኩ ብላ ማለት አሁን ለምሳሌ እቺ ልጅ ግልጹ ነግራለች። እኔ ጓደኛ ብቻ እንድትሆን ነው የምፈልገው። ነገ ምናልባት ፍቅር ይዞኛል ብትል ራሱ ትናንትና እኮ ቃል አለ፣ የትናንትና ቃል አለ ብሎ ይናገራል። አንቺ ግን ከሷ ራቀ። በቅና ማለት ምቀኝነት ነው እንጂ አሁን ቀንተሽ ነው በእውነት ስትስም ሲታቅፍ አብሮ ስትውል አብሮ በቃ ፎቶ ተነስቶ ሲለቅ ምናምን እንዴ አንቺ ደግሞ በጣም ጨቅጫቃ ሴት ነሽ። እንዴት ነው ለወንድ ልጅ ጭቅጭቅ አያስፈልግም እኮ። ሁሌ ጭቅጭቅ፣ ሁሌ ችግር፣ ሁሌም በኢየሱስ ስም ኧረ በጌታ ስም እኔ በጣም ነው የሚደብረኝ። እግዚአብሔርን በጣም ነው የምትጨቃጨቂው፣ በጣም ማለት ነው። So ጭቅጭቅ ለምን አስፈለገ? ለምን እንዴ? አብሮልሽ ባለቤት ወይም ባለትዳርሽ ከሆንሽ ተረጋግተሽ ሰከን ብለሽ ሁሉን ነገር ማወቅና ለማስረዳት መሞከር ነው። ገባሽ እንዴ? እኔ እኮ ግርም ነው የምትይኝ። በአንዴ ከቤት ጥለሽ ቤቱን ጥለሽ መውጣት፣ በአንዴ ደግሞ አንድ ሰው መጣና በቃ ህይወትሽ ላይ ደግሞ በቃ ራራ እቺ ልጅ ካንተ እንድትርቅ እፈልጋለሁ ብለሽ ቤቱን ልትመለሺ ነው አሁን ላይ። ይሄ ውሸት ምን ያደርጋል? ነገ ደግሞ ሄርሜላ ካብርሽ ትርቃለች። አንቺ ግን ሻንጣ ተሸክመሽ ደግሞ ሌላ ቤት ትሄጃለሽ ማለት ነው። ተግባባን አይደል? አልዋሻውም። እኔ እርግጥ እርግጡ ነው የተናገርኩት። ምናልባት ሀቁን ሀቁን ስንናገር በጣም የማትወዱ ሰዎች ያላችሁ ገደል ግቡ። እኔ ምን አገባኝ? ሀቁን ሀቁን መናገር ከመናገር ወደ ኋላ አልልምና የተሰማኝን እና የተመቸኝን ነገር ማውራት መፍት አለኝ። So እንደዛ ነው የምላችሁት ውዶቼ። እኔ አብርሽ ደስተኛ ካረገች ምንም ነገር ቢፈጠርም በቃ አንተ ኩሩ ጀግና ሆነክ ጓደኛ አርጋት። የምር ታሳዝናለች ግን ሆነ እና ምስትክም ደግሞ ቀንታ ነው የመጣችው። ለምን በምን መንገድ አረጋጋትካት? አንቴን አሁን ወዳ ፈቅዳ እንደመጣች በምን መንገድ አወቅካት? ሲጀመር እሷ አውቃ ነው። So ቀንታ ነው የመጣችው። ይሄ ሀቅ ነው። ይሄ ማንም የማያውቀው ነገር ነውና በቅናት ከመመጣት ወዳ ፈቅዳ እሺ ብላ ቤቷን እንደሆነ አውቃ ብትመጣ በጣም ጥሩ ነበር።
So ግን እሷ ይሄ ሌላ ነገር ነው፣ ሌላ ሰው ውስጥ ነሽ ያለችው ውዶቼ። ለማንኛውም እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መግቢያ ላይ ሰላም አላልኳችሁም። ሰላም ውዶቼ እንዴት ናችሁ አላችሁ ያለው እና የብርሽም የብሩክም ነገር ይዤ መጥቼ ያለው እኔ በበኩሌ ብሩክ ልክ ነው ብያለሁ ዛሬ። የምሬን ነው። እኔ ሄርሜላ ትናንትና የከፋ ጊዜ አብሬ ነበረች። ትናንትና ሰው የጠላት ጊዜ አብሬ ነበረች አይደል እንዴ? So ስለዚህ እቺ ልጅ በጓደኝነትን መቅረብ አለብህ። እሷ አሁን ምንም አላለችም። ሚስት አለች። ሚስት እንዳለ እያመነች ነው። አላስገደደችህም። አብሬ ሆን አላለችም። ፍቅረኛ ሆን አላለችም። ግን just ጓደኛ እንድትሆን ነው የምትፈልገውና ለማንኛውም ይመችክ brother፣ bye።